አርዕስተ ዜና። እንደ ሀገር የተጀመረው የ5 ሚሊዮን የኮደር ስልጠና ወጣቶች የ21ኛው ዘመን ኢኮኖሚ ተሳታፊና ተጠቃሚ እንዲሆኑ የሚያዘጋጅ ነው ሲሉ የአማራ ክልል ርዕሰ መስተዳድር አረጋ ከበደ ገለጹ። ኢትዮጵያ እያመረተች ነው፣ እኛ ሕዝቦቿም የኢትዮጵያን እንግዛ ሲሉ የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ አሳሰቡ። ከውጪ ቻይና 165 ቢሊዮን ኪዩቢክ ሜትር አዲስ የጋዝ ክምችት አገኘች። ሰላም ጤና ይስጥልን፣ እንደምንውላችኋል ተመልካቾቻችን። 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። ቀደም ብለን ያስተዋወቅናችሁንና ሌሎች ዘገባዎችን አካተን እንጠብቃችኋለን። ከነዚህ ጉዳዮች በተጨማሪ ከባህር ዳር ባልደረባችን ራሄል ፍሬው ስለ 5 ሚሊዮን coders በተመለከተ ስለ ዲጂታል አማራ ተጨማሪ መረጃን ከባህር ዳር ታደርሰናለች። በተጨማሪ ደግሞ ባልደረባችን ፍቃዳ ባለማየሁ ከሐዋሳ ስለ ኢትዮጵያ ታምርት፣ ኢትዮጵያ እያመረተች ነው፣ ህብረተሰቡም ከኢትዮጵያ ምርቶችን መግዛት እንዳለበት የተመለከተ ዘገባን ወደ ኋላ ላይ ያደርሱናል። ከዜናዎቹ ጋር ሰናይት ብርሃኔ ነኝ። አብራችሁን ቆዩ።
እኔ ይህ ስራ ይከብዳል፣ ለብዙ ሰዎች ይከብዳል። እኔ ግን ተቋቁሜ እሰራዋለሁ። ሰርቶ ሳየው በጣም ደስ ይለኛል።
እሱ አሁን እኔ እሱ ስላለ ነው እኔ ተንቀሳቀሽ የምኖረው።
ይሄ ጥቁሩን ከጥላሸት፣ ቀዩን ከአበባ፣ ቢጫውንም እንደዚህ ከአበባ ቀለም ቀልመው ነው ይሄን ድንጉዛ የፈጠሩት ማለት ነው። ቀደም ሲል
ካላበላሸሁ አንድ መሞከር እችላለሁ። ያልፋል አያልፍም የሚለውን
ጡታችን ወደ ላይ አድርገን እግራችንን በአንድ እግር ቆመን ለመናቸው። አቦ ተው ተው እሺ ብሎ ተሰባስቦ እስቲ እንስማቸው።
የአምስተኛ ዓመት ተማሪ እያለሁኝ ነበረ ይሄንን ስራ መስራት የጀመርኩት። የዛኔ የተወሰነ የትርፍ ሰዓት ስለነበረኝ የሆነ ያክል የተወሰነ መንቀሳቀሻ እንደ part time ለምን የሆነ ነገር አልሰራም በሚል ነበረ ለመጀመሪያ ጊዜ የጀመርኩት።
ረጅም ጊዜ ሳይሰራ ከ5 ዓመት ከ6 ዓመት በላይ ቆየ። ምንም ነገር በቃ ሽታው መሰረት ድንጋይ ጣለ። ከዛ በኋላ ምንም አይነት እንቅስቃሴ አልነበረም።
ገሩ መጀን እያለን ደሴ ላይ ይሄን ተምጎ ተበልቶ የማይጠገበውን አየሯን እየሳብን ቅኝት እናደርጋለን።
ወደ ቀዳሚው ዜና እናልፋለን። እንደ ሀገር የተጀመረው የ5 ሚሊዮን የኮደር ስልጠና ወጣቶች የ21ኛው ዘመን ኢኮኖሚ ተሳታፊና ተጠቃሚ እንዲሆኑ የሚያግዝ ነው ሲሉ የአማራ ክልል ርዕሰ መስተዳድር አረጋ ከበደ ገለጹ። ለ5 ሚሊዮን ወጣቶች የኮደር ስልጠና መስጠትን ዓላማ ያደረገው የዲጂታል አማራ ኢኒሼቲቭ በባህር ዳር ከተማ ተጀምሯል። የክልሉ ርዕሰ መስተዳድር አረጋ ከበደ በመርሃ ግብሩ እንደገለጹት ዲጂታል ስልጠናው ወጣቶች የአንደኛው ዘመን ኢኮኖሚ ተሳታፊና ተጠቃሚ እንዲሆኑ የማዘጋጀት ዓላማ ያለው ስለመሆኑ አስገንዝበዋል። ኢኒሼቲቭ በ5 ዓመታት ውስጥ 120 ሺህ ወጣቶችን የስራ ዕድል ከመፍጠር ባለፈ በ2022 የዲጂታል ቴክኖሎጂ ማዕከል የመሆን ራዕይን የሰነቀ ነውም ብለዋል። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ባልደረባችን ራሄል ፍሬው ከባህር ዳር በቀጥታ መስመራችን ላይ ትገኛለች። ራሄል፣ እንደምን ውለሻል? እንግዲህ በዚህ ዝግጅት ላይ የተነሱ ዋና ዋና ሀሳቦች ምንድን ናቸው የሚሉትን ለተመልካቾች አድርሽልን።
አመሰግናለሁ ሰናይት። እንግዲህ ዲጂታል ኢትዮጵያ ሀገርን በቴክኖሎጂ በተለይ አዲሱን ትውልድ ደግሞ ወደ ዓለም ወደረሰችበት ደረጃ ማድረስ የሚያስችል ትግበራ እየተከናወነ ነው በሀገር ደረጃ። ይህም እንግዲህ በአማራ ክልል ዛሬ በ initiative ደረጃ ይፋ ተደርጓል። በተለይም ደግሞ የዲጂታል አማራ ዋና ዓላማ ወጣቶች ከዚህ ቀደም ወደ ከፍተኛ ትምህርት ተቋማት ሲገቡ ያገኙት የነበረውን የቴክኖሎጂ እድል ከመጀመሪያ የትምህርት ደረጃቸው ጀምሮ ማግኘት ነው። ይህ እንግዲህ ዓለም እንደሚስማማበት ትውልድ የሚቀረጽበት እድሜ እስከ 14 እስከ 13 ያለው የልጅነት እድሜ ሀገር የምትፈልገውን ትውልድ የምትቀርጽበት እድሜ ነው። ይህንን እድሜ ደግሞ በተለይ ቴክኖሎጂ ጋር እንዲተዋወቁ፣ ይህንን ዲጂታል ዓለም ደግሞ ይበልጥ በፈጠራ እንዲያሳድጉት፣ በፈጠራ እንዲቀላቀሉትና በቴክኖሎጂ እውቀታቸው አዲስ ፈጠራ እንዲያመርቱ፣ ከዚህም ባለፈ ደግሞ በዓለም የተፈጠሩ ቴክኖሎጂዎችን ለሀገራቸው በሚመች መልኩ ማላመድ የሚችሉበት እውቀትና ክህሎት እንዲያገኙ የሚያስችል ስልጠና ነው። 5 ሚሊዮን እንግዲህ የክልሉ ወጣቶች ተማሪዎች ይህን እድል እንደሚያገኙ ይጠበቃል። በዲጂታል አማራ initiative ዛሬ ይፋ እየተደረገ እንዳለው እንግዲህ በዚህ ውስጥ ደግሞ በተለይ በዲጂታል ዘርፉ 120 ሺህ ሰዎች ተጠቃሚ እንዲሆኑ፣ ወጣቶች ተማሪዎች ተጠቃሚ እንዲሆኑ፣ የስራ እድል እንዲፈጥሩበት የሚያስችል አውድ መፍጠርን ዓላማ ያደረገ ነው። የክልሉ ትምህርት ቢሮ ከክልሉ መንግስት እንዲሁም ደግሞ ከክልሉ የቴክኖሎጂና የቴክኖሎጂ ተቋም ጋር በጋራ በመሆን የሚያስተዳድሩትና ለትግበራውም የሚሰሩ መሆኑ ታውቋል። ይህም ፕሮግራም እንግዲህ ይህን initiative ይፋ ሲደረግ በዋናነት አስፈላጊ የሆኑ መሰረተ ልማቶችን የማሟላት መርሃ ግብር እንደሚጠበቅ ነው የተነሳው። በተለይ ደግሞ የኃይልና የቴሌኮም አቅርቦት በስፋት ይጠበቃል። ይህንን ቴክኖሎጂ ይህንን initiative ለመተግበር በዋናነት የተመረጡት ትምህርት ቤቶች ይህንን የቴክኖሎጂ እድል እንዳላቸው፣ የኃይል አቅርቦት በቂ ያለባቸው መሆኑም ተገልጿል ማለት ነው። ከዚህም ባለፈ የኤሌክትሮኒክስ ቁሳቁሶች በስፋት ማቅረብ፣ እዚሁ እንዲመረቱ ማድረግም ሌላኛው አማራጭ ሆኖ ነው የቀረበው። እነዚህንና ሌሎች ትምህርት ቤቶችን ለዚህ ቴክኖሎጂ ትግበራ ዝግጁ ማድረግ፣ መምህራንን በዚህ ማሰልጠን የሚያስችል የብቃት ደረጃ ላይ ማድረስ አስፈላጊ የሆኑ ለትግበራው የተያዙ ነጥቦች ናቸው ማለት ነው። እንግዲህ የመጪውን ትምህርት ዘመን ተከትሎ ተማሪዎች የዲጂታል ኢትዮጵያን ይቀላቀላሉ። እነዚህ ዲጂታል ኢትዮጵያን የሚቀላቀሉት በዚህ በዲጂታል አማራ initiative ውስጥ በታቀፉ ትምህርት ቤቶች ማለት ነው። የክልሉ መንግስት ከፍተኛ በጀትና resource በመመደብ ይህንን እንደሚያስኬድ ነው የተገለጸው። በተለይም ደግሞ ርዕሰ መስተዳድር አቶ አረጋ ከበደ እንደገለጹት የክልሉን ወጣቶች ተማሪዎች ዓለም የደረሰበትን የ21ኛው ክፍለ ዘመን ቴክኖሎጂ እውቀትና ክህሎት ማስታጠቅ እጅግ አስፈላጊ በመሆኑ ነው ይህ ትግበራ እየተከናወነ ያለው ብለዋል። እንደ ሀገር ደግሞ የተገኙ ተሞክሮች ተቀምረው ይህንን ትግበራ በአማራ ክልል ውጤታማ ለማድረግ አስፈላጊ ሁሉ ዝግጅት መደረጉ ነው የተገለጸው። እንግዲህ ከዚህ ይፋ ከተደረገበት የማስጀመሪያ ስነ ስርዓቱ ጀምሮ በሁሉም ትምህርት ቤቶች አስፈላጊ የተባሉ ዝግጁነቶች አልቀው ተማሪዎቹ የትምህርት ይህንን የቴክኖሎጂና የእውቀት ሽግግር የሚያገኙበት ስልጠናዎችን የሚወስዱበት መርሃ ግብር ይጀመራል ማለት ነው። እንግዲህ በመርሃ ግብሩ እጅግ በርካታ ተቋማት ተገኝተዋል። የቢግ ዊን ፊላንትሮፊ ዋና ስራ አስኪያጅ የሆኑት ዶክተር ከሰተ ብርሃን የዚህ አስፈጻሚ ተቋም ወይም ደግሞ በበጀትና በቁሳቁስ የሚደግፍ ተቋም ነው። ይህንን ትውልድ ማብቃት ከሁሉም ኢትዮጵያዊ የሚጠበቅ በመሆኑ ነው ይህንን ድርጅታቸው እየተሳተፈ ያለ መሆኑን ገልጸዋል። ለዚህ ስኬታማነት በርካታ አካላት እንግዲህ እጃቸው አለበት። በተለይም ደግሞ የቴክኖሎጂ ተቋማት፣ ሁሉም የክልሉ ስራ አስፈጻሚ ተቋማት ጭምር ይህንን እንዲያስተገብሩ እንዲደግፉ ይጠበቃል ተብሏል። ሌሎች መረጃዎችን ደግሞ በሌሎች የዜና ሰዓት ይዤ እመለሳለሁ። ሰናይት
ራሄል፣ ለመረጃዎች እናመሰግናለን። መልካም ቀን ይሁንልሽ። ኢትዮጵያ እያመረተች ነው፣ እኛ ሕዝቦቿም የኢትዮጵያን እንግዛ ሲሉ የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ አሳስበዋል። ርዕሰ መስተዳድሩ ይህንን ያሉት የሲዳማ ክልል የንግድና ገበያ ልማት ቢሮ ከክልሉ ንግድ ዘርፍ ማህበራት ምክር ቤት ጋር የኢትዮጵያን ይግዙ በሚል መሪ ሀሳብ ያዘጋጁት ኤግዚቢሽንና ባዛር የማስጀመሪያ መርሃ ግብር ላይ ነው። ተመልካቾቻችን፣ እዚህ ጉዳይ ላይ ቆይታ እናደርጋለን። በጉዳዩ ላይ ተጨማሪ መረጃ ሊሰጠን ባልደረባችን ፈቃደአብ አለማየሁ ከሐዋሳ በቀጥታ መስመር ይገኛል። ፈቃደአብ፣ እንደምን ውለሃል? እንግዲህ የዚህ ኤግዚቢሽንና ባዛር ዓላማው ምንድን ነው? በልዩነት የቀረቡ ምርቶች ካሉ እነሱንም ብትነግረን፣ የተላለፉ መልእክቶችስ ምንድን ናቸው?
እሺ፣ አመሰግናለሁ። እንደምን ዋልሽ ሰናይት። እንግዲህ ቀደም ብለሽ አንቺም እንደጠቀስሽው እዚህ በሐዋሳ በተለይም መስቀል አደባባይ ተብሎ በሚጠራው ስፍራ ላይ ኤግዚቢሽንና ባዛር፣ ትልቅ ኤግዚቢሽንና ባዛር ተዘጋጅቷል። ይህም ባዛር ያዘጋጁት የክልሉ ንግድና ገበያ ልማት ቢሮ እንደዚሁም የክልሉ የንግድ ዘርፍ ማህበራት ምክር ቤት በጋራ በመሆን ነው። እንግዲህ ይሄ ባዛር ማስጀመሪያ መርሃ ግብር እየተካሄደ ነው የሚገኘው። ከደቂቃዎች በኋላም ይህ ባዛር በይፋ እንግዲህ በርዕሰ መስተዳድር ደስታ ሌዳሞ ጭምር የሚከፈት ይሆናል እርሳቸው በተገኙበት። እንግዲህ በመርሃ ግብሩ ላይ፣ በማስጀመሪያ መርሃ ግብሩ ላይ ተገኝተን የተደረጉ ንግግሮችና የነበረውን ሁኔታ ስንከታተል ነበር እስካሁን ድረስ። እንግዲህ ርዕሰ መስተዳድር ደስታ ሌዳሞ በተለይም ኢትዮጵያ ባለፉት ዓመታት ኢትዮጵያ ታምርት በሚል ሰፊ ዘመቻዎችን በማካሄድ ከአቅም በታች ያመርቱ የነበሩ ፋብሪካዎች ጭምር ወደ ከፍተኛ ማምረት ደረጃ እንዲሸጋገሩ፣ አዳዲስ ፋብሪካዎችም እንዲያመርቱ በማድረግ ወደ ውጭ ገበያ ጭምር ምርቶችን በመላክ ትልቅ ምርታን ማስመዝገብ ችላለች። አሁን ግን ኢትዮጵያ ያመረተቻቸውንም ምርቶች ጭምር በራሷን መጠቀም ይኖርባታል ብለዋል። በተለይም የራስን ያመረትነውን የኢትዮጵያ Made in Ethiopia የሚለውን ምርት ከመጠቀም አኳያ በሀገር አቀፍ ደረጃ ያሉ የተዛቡ አመለካከቶች በመኖራቸው እኛ የራሳችንን መጠቀም ስንችል ነው ሌሎችም የእኛን ምርት ሊጠቀሙ የሚችሉትና በዚህ ረገድ ያሉ የተዛቡ ነገሮች መስተካከል ይኖርባቸዋል ብለዋልና በተለይም ዛሬ እንግዲህ በይፋ ከደቂቃዎች በኋላ በሚከፈተው ኤግዚቢሽን ላይ ከ213 የሚደርሱ አምራች ኢንዱስትሪዎች፣ የህብረት ስራ ማህበራት፣ ዩኒየኖች፣ ነጋዴዎች፣ ከአርሶ አደሮች ጭምር ምርትና አገልግሎታቸውን ይዘው የቀረቡበት ሁኔታ ነው ያለው። እንግዲህ የዚህ ባዛርና ኤግዚቢሽን ዓላማ በዋናነት በሲዳማ ክልል ደረጃ ያሉ አምራች ኢንዱስትሪዎች ወይም ደግሞ ምርት የሚያመርቱ አካላት ያሏቸውን ምርቶች የማስተዋወቅ፣ ወደ ውጭ ጭምር የሚላኩ ከቡና ጀምሮ የተለያዩ ምርቶችን የማስተዋወቅ፣ ከዛም አልፎ ደግሞ በዓል ከፊታችን ከመምጣቱ ጋር ተያይዞ ህብረተሰቡ በተመጣጣኝ ዋጋ ምርቶችን እንዲያገኝ ጭምር የማድረግ ዓላማን ያለው ኤግዚቢሽን ነው። እንግዲህ በርካታ የከተማው ማህበረሰብ፣ የአካባቢው ማህበረሰቦችም እንደዚሁ ወደዚህ ባዛርና ኤግዚቢሽን በመምጣት ምርቶችን የሚገበዩበት ሁኔታ ይፈጠራል ተብሎ ይታሰባል። ለአሁኑ ያለኝ መረጃ ይሄ ነው። ሰናይት፣ አመሰግናለሁ።
ፈቃድ አብ ለመረጃዎችህ እናመሰግናለን። መልካም ቀን።
እንኳን ለአሸንዳ፣ አሸንድዬ፣ ሻደይ እና ሶለል በዓል አደረሳችሁ። በውጭ አገር የምትኖሩ ኢትዮጵያውያን እና ለዓለም አቀፍ ተጓዦች ሁሉ ወደ ውድ አገራችሁ ለረፍትም ሆነ ለስራ ጎራ ስትሉ ባንካችን ከእሁድ እስከ እሁድ በሁሉም የአገሪቱ አካባቢዎች የሚያገለግሉ ኤቲኤሞችን አዘጋጅቶ ይቀበላችኋል። በውጭ አገር ቪዛ፣ ዩኒየን ፔይ አሊያም ማስተር ካርዳችሁ በመላው ኢትዮጵያ ያሻችሁን በእጃችሁ በሸመታ ጊዜም ቢሆን በ POS ማሽኖቻችን ስትገለገሉ ግብይታችሁ አልጋ ባልጋ ነው። ምስጉን በሆነው አገልግሎታችን ገንዘቦን በፈለጉት ጊዜ ያገኙታል። በኢትዮ ዳይሬክት እንዲሁም ከ730 በላይ ታዋቂ ዓለም አቀፍ ባንኮች ጋር በተጣመረው ስዊፍት ኮዳችን፣ CBE ቴታ እና በሌሎች የገንዘብ ማስተላለፊያ መንገዶች በኩል እንድትጠቀሙ በክብር እናስታውሳችኋለን። በረጅም ጊዜ ክፍያና እጅግ አነስተኛ በሆነ ወለድ ለቤት፣ ለመኪና፣ ለግል ጉዳይ እና ለንግድ ሥራ የሚውሉ የብድር አማራጮችንም እነሆ እንላለን። መልካም የአሸንዳ፣ አሸንድዬ፣ ሻደይ እና ሶለል በዓል። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የቀን 7 ሰዓት ዜና ነው እየተከታተላችሁ የምትገኙት። በታዳጊ ሀገራት የአረንጓዴ ልማት ፈጠራንና ቴክኖሎጂን በማስፋፋት የአየር ንብረት ለውጥን በብቃት ለመዋጋት ያለመ የኢትዮ ፓኪስታን የአረንጓዴ አሻራ ውይይት በላሆር ተካሂዷል። በፓኪስታን የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ጀማል በክር ኢትዮጵያ የአየር ንብረት ለውጥ ተጽዕኖን ለመግታት ያበረከተችውን ተሞክሮም አጋርተዋል። የአረንጓዴ አሻራ ብሔራዊ ቴክኒክ ኮሚቴ አስተባባሪ ዶክተር አደፍርስ ወርቁ ኢትዮጵያ የአየር ንብረት ለውጥን ለመቋቋም በምታደርገው እንቅስቃሴ ያገኘችውን የካበተ ልምድ ለፓኪስታን ለማጋራት የጀመረችው ጥረት ሀገሪቱ ችግሩን በዓለም አቀፍ አውድ ለመግታት ያላትን ቁርጠኝነት ያሳያልም ብለዋል። የፑንጃብ ፓርኮችና ሆርቲካልቸር ባለስልጣን በበኩሉ የኢትዮጵያን የአረንጓዴ አሻራ ንቅናቄ በማድነቅ በዚህ ረገድ ከሀገራቱ ጋር የመሰረተውን አጋርነት ለማጠናከር ቁርጠኝነቱንም አረጋግጧል። በላሆር በተካሄደው ውይይት ጎን ለጎንም ኢትዮጵያና ፓኪስታን ለአረንጓዴ ልማት ያላቸውን የጋራ ቁርጠኝነት የሚያንጸባርቅ የችግኝ ተከላ ስነ ስርዓት መካሄዱን ሪፖርተራችን ሰይድ አለሙ ዘግቧል።
ኢትዮጵያ ከምታከብራቸው የአደባባይ በዓላት አንዱ በሰሜኑ የሀገሪቱ ክፍል የሚከበረው የአሸንዳ ሻደይ አሸንድዬና ሶለል በዓል አንዱ ነው። ይህ በዓል በወርሃ ነሐሴ የሚከበር ሲሆን ለሴቶች ነጻነትን ይሰጣል። ነጻነታቸውና ውበታቸው ጎልቶም የሚወጣበት ወር ነው። ባልደረባችን መቅደላዊት ደረጀ አዘጋጅተዋለች። እንከታተል።
በዋግ ህምራ ሻደይ፣ በላስታ አሸንድዬ፣ በትግራይ አሸንዳ፣ በቆቦ ሶለል እየተባለ ይጠራል። በዓሉ እንደየአካባቢው መጠሪያ ይለያይ እንጂ አከባበሩ ተመሳሳይነት አለው። የነሐሴ ወር ሲገባ ሴቶች እንደየዕድሜ ደረጃቸው ተሰባስበው ቡድን ይመሰርታሉ። የቡድን ምስረታው ጓደኝነትን፣ ጉርብትናን መሰረት ያደረገ ነው። አንድ ቡድን ከ12 እስከ 20 የሚደርሱ ሴቶችን ያሰባስባል። ለበዓሉ ሴቶች በአማረ ልብስ ደምቀው በቄጤማ ጉንጉን ወገባቸውን አስረው የሚጨፍሩበት ነው። በእነዚህ አሸንዳ፣ ሻደይ፣ አሸንድዬና ሶለል በዓላት ሴቶች ይነግሳሉ። የሴቶች ውበት ነጻነትና ክብር ማሳያም ተደርጎ ይታሰባል። በተለይ ለትዳር ያልደረሱ ልጃገረዶች ተውበው ጸጉራቸው በወጉ ተሾርበው በልዩ ልዩ አልባሳት ደምቀው በየአደባባዩ ይጨፍራሉ። ታዲያ ይቺ ቀን ከመድረሱ አስቀድመው ምን አይነት ሹሩባ እንደሚሰሩ፣ ምን እንደሚለብሱና ምን አይነት ጌጥ እንደሚያደርጉ ጊዜ ሰጥተው ይመክሩበታል። ልጃገረዶቹ ከጥጥ የተሰሩ አሊያም በቅቤ የተነከሩ ጥቋቁር አልባሳትን ይመርጣሉ። ነጠላው ደግሞ በተለያዩ ክሮች በተሰራ ጥለት ይደምቃል። ልጃገረዶች ለሻደይ ጨዋታ የብር ወይም ብር መሳይ መስቀል ያጠልቃሉ። አነስ ያለ መስቀል፣ ድሪ፣ አንባር፣ አልቦ፣ ድጎት፣ ቀለበት፣ በክር የሚታሰር የጆሮ ጉትቻና ሌሎችንም ባህላዊ ጌጣጌጦች ያደርጋሉ። ለእጃቸው እንሶስላ፣ ለቅንድባቸው ኩል መቀባትም ልማድ ነው። በዓሉ ማለዳ ላይ በምስጋና የሚጀመር በዓል ነው። ይህም በየትኛውም ሃይማኖት ውስጥ አመስጋኝነት ለብሩህ ቀን መጀመሪያ ጥቅም እንዳለው ማሳያ ነው። በኋላም ወደ ጭፈራቸው፣ ወደ አደባባይ፣ ወደ የሰው ቤት ይጓዛሉ። በግጥሞቻቸውም ፍቅርን ይሰብካሉ፣ ጀግኖችን ያወድሳሉ፣ ቸርና ለጋስ መሆኑን ያመሰግኑበታል። በማህበረሰቡ ውስጥ ተቀባይነት ያላቸውን ሰዎች ያሞግሱበታል። የሴቶች የነጻነት ቀን የሆነውና በሴቶች የሚመራው ሶለል፣ አሸንድዬ፣ አሸንዳና ሻደይ በዓላት ሴቶች ህብረታቸውን የሚያሳዩበት፣ በጋራ መስራትን፣ በጋራ መዋብን፣ በጋራ መጨፈርን የሚያሳዩበት የአብሮነት በዓል ነው። በዓሉ የአዲስ ዓመት መድረስ ማብሰሪያና የክረምቱ ልምላሜ ማሳያ ነው። በተለያዩ የህይወት አጋጣሚዎች ተለያይተው የነበሩ ሴቶች በዓሉን አስታከው የሚገናኙበት፣ ማህበራዊ ትስስራቸውን የሚያጠናክሩበት በዓል ነው። እንዲህ ያሉ መሰረታቸው የኢትዮጵያ ኢትዮጵያዊ መገለጫ ያላቸው በዓላትን ለትውልድ ማውረስ የአንድነት ገመዱን ማጥበቂያ ናቸውና ቸል ሊባሉ አይገባም።
ምንድን ነው ስቆይ አልበዛም እንዴ?
አንደኛ ሚካኤል ታምሬ
ልሂዳ በቃ ወደፊት
መድረክ ላይ ልገባ ስል ሁል ጊዜ እፈራለሁ።
ያን ሁሉ ሰው እንዴት ቻልከው?
እነ ደራርቱ ቱሉ፣ ቴዲ አፍሮ።
እንዴ!
ለከፋ የመሰላት
ዘንጪ
ኩበት መስሎ ከንፈርሽ።
ይኸው አመት ይሆንብኛል። አረ ዞር
ወደኋላ ወደ 60ዎቹ ነበር የምሄደው።
ጊዜ እንደማይጠፋ ይነጋል ይመሻል።
እስኪ ሰፌድ ስጡኝ አፈሩን ላንፍሰው።
በጣም የሚያምር ምግብ ነው የሰራ ነው።
ማን ሊያገባ ነው?
ኧረ ደሴ።
የፈለጋችሁት ነገር ፈልጎ ያገኛችሁ።
አሜን።
ከሳምንት ሳምንት ተወዳጅነቱን እንዳስጠበቀ የቀጠለው የእሁድ ቤት ነገም ከ8 ሰዓት ጀምሮ በኢቲቪ የመዝናኛ ቻናል ይጠብቃችኋል። ከወዲሁ እንድትከታተሉት እንጋብዛለን። እንቀጥላለን። የልጃገረዶች የነጻነት በዓል የሆነው አሸንዳ በሰላም መከበሩን የበዓሉ ተሳታፊ ልጃገረዶች ገለጹ። የአሸንዳ በዓል የፌዴራልና የክልል የመንግስት ስራ ኃላፊዎችና እንግዶች በተገኙበት በመቀሌ ከተማ በድምቀት ተከብሯል። ባልደረባችን ሙልጌታ ተስፋይ ተጨማሪ አለው።
የልጃገረዶች የነጻነት በዓል የሆነው አሸንዳ በመቀለ ከተማ በድምቀት ተከብረዋል። በበዓሉ ላይ በርካታ እንግዶች የተገኙ ሲሆን የአሸንዳ በዓል በሰላም እንዲከበር በርካታ ስራዎች ስለመሰራታቸውም የትግራይ ጊዜያዊ አስተዳደር ፕሬዚዳንት ታደሰ ወረደ ገልጸዋል። በተጨማሪም አሸንዳ የትግራይ ባህላዊ እሴቶች ሳይሸራረፉ ለትውልዶች እያስተላለፈ ያለ በዓል ነው ብለዋል።
ኣከባብራ በዓል ኣሸንዳ።
የአሸንዳ በዓል አከባበር በየዓመቱ ባህሉን በጠበቀ መልኩ ከትውልድ ወደ ትውልድ እየተሸጋገረ የመጣ የትግራይ ባህል ነው። በዚህ በዓል ሴቶች ራሳቸውን አጊጠው ወጥተው ክብራቸውን ጠብቀው ተመልሰው ወደ ቤታቸው የሚመለሱበት ነው።
የኢፌዴሪ ባህልና ስፖርት ሚኒስትር በበኩላቸውም ኢትዮጵያ በትውልድ ቅብብሎች የተረከበቻቸው አስገራሚ ባህላዊ እሴቶች አሏት ካሉ በኋላም አሸንዳም ግንባር ቀደሙ ነው ብለዋል።
የአሸንዳ ባህል ባህላዊ ይዘቱ ጎልቶ የሚወጣ፣ ሴቶች ባልተበረዘ ባህላዊ አልባሳት፣ የፀጉር አሰራር፣ አጋጌጥ ተውቦ በአደባባይ ወጥቶ ልዩ ልዩ ትዕይንቶችን የሚያቀርቡበት የሴቶች የነጻነትና የክብራቸው መገለጫ ቀን ነው።
ባህላዊ እሴቶቻችን የምንጠቀመው ሰላም ሲኖር ነው ያሉት ሚኒስትሯም ለዚህም በተለይ ወጣቶች ለሰላም በትጋት መስራት አለባቸው ካሉ በኋላም ከሁሉም ሕዝቦች ጋርም በፍቅር መኖር ይገባቸዋል ሲሉ አስገንዝበዋል።
ከአገራችን አልፎ የዓለምን ሕዝቦች ቀልብ የሚስቡ ባህላዊ እሴቶች ሊጎለብቱ የሚችሉት የሰላምና የፍቅር መሰረት ሲጣል ነውና ለዚህ እውን መሆን እንዲችል ሁላችንም የቅድሚያ ቅድሚያ ሰጥተን ልንሰራ ይገባል ብዬ አምናለሁ።
የበዓሉ ተሳታፊ ልጃገረዶች አሸንዳ በሰላም ማክበራቸው ደስ እንዳላቸው ገልጸው አሁን ላይ የወላጆቻችን ባህል ለማስቀጠል ባህላዊ አልባሳትና ጌጣጌጦች በመጠቀም በዓሉን እያከበርን ነው ብለዋል።
አሸንዳ ብጣዕሚ ሸገ ደስ በሃሊ።
አሸንዳ ሸጋ ነው ያለው፣ ደስ ይላል በጣም።
ለአሸንዳ ልጆች የምመክረው በደንብ ተጫውተን በጊዜ ወደ ቤታችን መመለስ እንዳለብን ነው። የወላጆቻችንን ባህል ደግሞ በሚገባ ማሳደግ አለብን።
ያው አሸንዳ ዳትና ነጻነት።
አሸንዳ ነጻነታችን የምናከብርበት ቀን ነው። እንደዛም ሆኖ ባህላችን ክብራችን ጠብቀን መሆን አለበት። እንደምታዩት በወላጆቻችን አልባሳት ነው ደምቀን የመጣ ነው።
በበዓሉ ከልጃገረዶች ጋር የሚውሉ ወጣቶችም ሴቶቹ ከጥቃት ለመከላከል በሰዓታቸው ወደ የቤታቸው እንዲመለሱና ክብራቸው እንዲጠበቅ ለማድረግ አስተዋጽኦ እንዳላቸውም ተሳታፊዎቹ ገልጸዋል።
አሸንዳ የሴት እህቶቻችን የነጻነት ቀን ነው። ወንዶች እዚህ ያለነው ችግር እንዳይገጥማቸው ለመጠበቅ ነው። እኛም በአባቶቻችን ባህል ተውበን ነው የመጣ ነው። በዓሉን እየተደሰትን ነው የምናሳልፈው።
የአሸንዳ በዓል በትግራይ በተለያዩ ስያሜዎች ለተከታታይ ቀናት የሚከበር ደማቅ በዓል ነው። ለኢቲቪ ዜና ሙልጌታ ተስፋይ መቀሌም።
የኢትዮጵያ አቪዬሽን ዩኒቨርሲቲ በሳይንስና ቴክኖሎጂ በምህንድስናና ሂሳብ የትምህርት መስኮች በሶስተኛ ዙር ያሰለጠናቸውን ተማሪ አስመርቋል። ተመራቂ ተማሪዎችም በትምህርት ሚኒስቴር አማካኝነት ከተለያዩ የሀገሪቱ አካባቢዎች የተውጣጡ የሁለተኛ ደረጃ ተማሪዎች ናቸው። በአቪዬሽን ዩኒቨርሲቲ ተገኝቶ የምረቃ ስነ ስርዓቱን የተከታተለው ሪፖርተራችን አሚር ጌቱ ከተማሪዎቹ ጋር ቆይታ አድርጓል። እንከታተል።
የኢትዮጵያ አቪዬሽን ዩኒቨርሲቲ ከቲንኪያንግና ቦይንግ ጋር በመተባበር በ STEM school ፕሮግራሙ ለሶስተኛ ዙር ያሰለጠናቸውን ተማሪዎች እያስመረቀ ይገኛል። በአቪዬሽኑ እየተሰጡ ያሉ የትምህርት ዘርፎች ምንድን ናቸው? እነማንን ነው ይህ ፕሮግራም ተጠቃሚ ያደረገው? በቀጣይ ደግሞ ምን ይጠበቃል በሚለው ላይ አጠር ያለ ቅኝት እናደርጋለን። አብራችሁን ቆዩ።
ጤና ይስጥልኝ።
እንደምን አለሽ?
እግዚአብሔር ይመስገን።
እንተዋወቅ እስኪ።
ኤልሳ እባላለሁ። ኢትዮጵያን አቪዬሽን ዩኒቨርሲቲ ውስጥ የ consultancy እና community services head ነኝ። So ይሄ የ STEM ፕሮግራም ላለፉት 3 ዓመታት በእኛ በዚህ በአቪዬሽን ውስጥ እንግዲህ እየተሰጠ የሚገኝ ፕሮግራም ነው። ፕሮግራሙን ከቦይንግ እና ከቲንኪያን ከሚባሉ ትልልቅ ድርጅቶች ጋር በጋራ ነው የሚሰራው እና ከ Ministry of Education ም ጋር አብረን በጋራ ነው የምንሰራው። የትምህርት ሚኒስቴር እንግዲህ ላለፉት 3 ዓመታት ከየክልሉ፣ ከእያንዳንዱ ክልል፣ ከ14ቱም ክልል አንድ ወንድ አንድ ሴት እኩል እድል በመስጠት በፊዚክስ፣ በ mathematics እንዲሁም አጠቃላይ ትምህርት ውጤታቸው ከፍተኛ ውጤት ያመጡ ተማሪዎችን በመምረጥ ለዚህ ፕሮግራም እጩ ያደርግልናል ማለት ነው። እዚህ ከመጡ በኋላ ሁለት ነገሮች ላይ focus አድርገን እናስተምራቸዋለን። የመጀመሪያው technical፣ አጠቃላይ ከሳይንስ፣ ቴክኖሎጂ፣ engineering እና mathematics ጋር የተገናኙ ኮርሶችን ነው። ለምሳሌ እንደ artificial intelligence፣ Arduino፣ robotics፣ የተለያዩ programming ኦችን፣ Python የመሳሰሉትን እናስተምራቸዋለን። ከዛ በተጨማሪ ግን በአቪዬሽን ኢንዱስትሪው ላይ የተሳካለት ባለሙያ ለመሆን የሚያስፈልጉ ክህሎቶች አሉ። ጊዜ አጠቃቀም እንዴት መስራት እንዳለባቸው ጭምር እናስተምራቸዋለን።
ስሜ ኢየሩሳሌም ከተማ ይባላል። የመጣሁት ከቤኒሻንጉል ጉሙዝ አሶሳ ከተማ ነው። የአሶሳ high school ተማሪ ነኝ። የ12ኛ ክፍል natural science ተማሪ ነኝ። ሮቦቲክስ እንደመሆኑ መጠን የፈጠራ ስጦታችንን እንድንጨምር ረድቶናል። ኤቪዬሽን ደግሞ not just like ስለ plane ብቻ እንዳልሆነ፣ like more science፣ engineering እና ሌሎች stuff ኦችም እንደሚያጠቃልል እንድናውቅ ረድቶናል። የተለያየ ሀገር የመጡ connection peer ኦች ጋር connection እንድፈጥር ረድቶናል።
በአምላክ ጎዳና እባላለሁ። የመጣሁት ከድሬዳዋ ነው። የ11ኛ ክፍል ተማሪ ነኝ። ብዙ ነገሮችን ተምረናል። ለምሳሌ ያክል coding ላይ፣ website ላይ ብዙ ነገር ተምሬያለሁ።
ስሜ ዙፋን ሀድሽ ይባላለሁ። የመጣሁት ከትግራይ ክልል ነው። ከቴክኖሎጂ ጋር ብዙም connect አልሆንኩም ነበር እና እዚህ መጥቼ skill ኦችን በደንብ develop አድርጌያለሁ።
ስሜ ኬናን ኦሊቃ እባላለሁኝ። እኔ Ethiopian Airlines ሰራተኛ ነኝ። ከኢትዮጵያ የተለያዩ ክፍለ ሀገር የተውጣጡ 28 ተማሪዎችን ስናስተምር ነበር። የኢንተርኔት እና የ robotics kit ከሌለበት አካባቢ ነው የመጡት። ስለዚህ እኛ አሁን ምንድነው ያደረግነው? ልጆቹ ከተማሩት theory ይልቅ hand on experience ወይ ደግሞ practically ነገሮች እንዴት እንደሚሰሩ እና ነገ ለሀገራቸው ደግሞ በሳይንስና ቴክኖሎጂ ዘርፍ ጥሩ አስተዋጽኦ እንዲያደርጉ ነው እየሞከርን ያለ ነው።
ክቡራን ተመልካቾቻችን፣ በኢትዮጵያ አቪዬሽን ዩኒቨርሲቲ በ STEM school ፕሮግራም ሶስተኛው ዙር የስልጠና ፕሮግራምን በተመለከተ ያዘጋጀንላችሁ ጥንቅር በዚሁ ተጠናቋል።
ከቱርክዬ በመጡ የሕክምና ቡድኖች በጅግጅጋ ዩኒቨርሲቲ ሼክ ሀሰን የበሬ ሪፈራል ሆስፒታል ለአንድ ሳምንት ሲሰጥ የቆየው የአጥንት ቀዶ የሕክምና አገልግሎት በርካቶችን ተጠቃሚ ያደረገ እንደሆነ ተገልጿል። የሕክምና ቡድኑ ለአንድ ሳምንት ሲያካሂድ የቆየው ነጻ የሕክምና አገልግሎት ተጠናቋል። ቴዎድሮስ ታደሰ።
በጅጅጋ ከተማ ነዋሪ የሆነው አብዲ አደን በጅጅጋ ዩኒቨርሲቲ ሼህ ሀሰን የበሬ ሪፈራል ሆስፒታል ከቱርኪ በመጡ የሕክምና ባለሙያዎች የሚሰጠውን ነጻ የጉልበትና የዳሌ አጥንት ቀዶ ሕክምና ወስዶ በማገገም ላይ ይገኛል። በጉልበት ህመም ምክንያት ከዚህ ቀደም ከቦታ ቦታ መንቀሳቀስ አዳጋች ሆኖበት መቆየቱን የሚገልጸው ታካሚው አሁን ላይ ባገኘው ሕክምና የተሻለ የጤና ሁኔታ ላይ እንደሚገኝ ይናገራል።
Ay dowladdu u fududaysay oo ugu mahad celinayo dowladda fursaddan qaaliga ah. ጉልበቴ ላይ ነበር የሚያመኝ። ወደ ከፍታ ቦታና ደረጃ መውጣት አልችልም ነበር። አሁን በተደረገልኝ ሕክምና እያገገምኩ እገኛለሁ። በጥሩ ሁኔታ ላይ ነኝ።
Marka alxamdulilah, chance fiican baanu helay.
ይህን እድል በማግኘቴ በጣም እድለኛ ነኝ። ቤት ውስጥ ለመቀመጥ ተገድጄ ነበር። አሁን ከተሰጠኝ ሕክምና እያገገምኩ ነው። ሲሻለኝ በደንብ እራመዳለሁ ብዬ አስባለሁ።
Yaan maqalnay dhakhtarkan waan imiday.
ከዚህ ቀደም በጉልበቴ ላይ በነበረብኝ የአጥንት ህመም ምክንያት ለሕክምና ያልሄድኩበት ቦታ የለም። ብዙ ወጪም አውጥቻለሁ። አሁን በጉልበቴ ላይ ሰው ሰራሽ አጥንት ተገጥሞልኛል።
የሕክምና ቡድኑ ለአንድ ሳምንት በነበረው ቆይታ ሰው ሰራሽ የጉልበት ላይና የዳሌ አጥንት ገጠማ ማካሄድ መቻሉንም የሕክምና ቡድኑ መሪ ዶክተር አብዱላሂ ባልቺ ተናግረዋል።
Kalıcı yerleşkeleri mevcut kurumumuzun.
በሆስፒታሉ በነበረን ቆይታ ለ100 ሰዎች ሕክምና ሰጥተን 34ቱ የቀዶ ጥገና የሚያስፈልጋቸው በመሆናቸው ተገቢውን ሕክምና እንዲያገኙ አድርገናል።
የነበረው አቀባበል አስደስቶናል። በቀጣይም መሰል አገልግሎት ለመስጠት የሚያነሳሳ በመሆኑ እኛም ይህንን ስራ አጠናክረን እንቀጥላለን።
የሕክምና ቡድኑ ከሰጠው አገልግሎት በተጨማሪ የእውቀትና ቴክኖሎጂ ሽግግር የተደረገበት መሆኑን ያነሱት ደግሞ የሆስፒታሉ ዋና ዳይሬክተር ዶክተር አብዱላይ ሁሴን ናቸው።
የሕክምና ቡድኑ በሆስፒታሉ ለተከታታይ 6 ቀናት ነጻ የቀዶ ጥገና ሕክምና አገልግሎት ሰጥቷል። እያንዳንዱ ሕክምና ከ300 ሺህ ብር ጀምሮ እስከ 1 ሚሊዮን የሚገመት ዋጋ አለው። የሕክምና ቡድኑ ባደረገው ቆይታ ባለሙያዎቻችን እውቀትም አግኝተዋል።
ሕክምና ቡድኑ የሽኝት መርሃ ግብር ላይ የተገኙት የሶማሌ ክልል ርዕሰ መስተዳደር ሙስጠፋ መሐመድ ለሕክምና ቡድኑ ምስጋና አቅርበው ከፍለው መታከም ለማይችሉ ዜጎች የተሰጠው የሕክምና አገልግሎት በርካታ ዜጎችን ተጠቃሚ አድርጓል ብለዋል።
በዚህ ሳምንት 34 ሰዎች የሕክምና አገልግሎት ያግኙ እንጂ በስራቸው የሚያስተዳድሩትና ቤተሰቦቻቸውን ጨምሮ ከ300 በላይ ዜጎቻችን ታክመዋል ማለት ይቻላል። ይህ ለእኛ ትልቅ ነገር ነው። በክልላችን ተገኝቶ ይህንን የመሰለ አገልግሎት ለሰጠው ቡድን ላቅ ያለ ምስጋና ላቀርብ እወዳለሁ።
የሕክምና ቡድኑ ላከናወነው መልካም ተግባር የምስጋናና የእውቅና ሰርተፍኬት ተበርክቶላቸዋል።
የቴፒ ከተማ አስተዳደር በራሱ አቅም የከተማዋን መዋቅራዊ ፕላን አዘጋጅቶ ማጠናቀቁን የመዋቅራዊ ፕላን ፕሮጀክት አስተባባሪ ታከለ ጉበላ ገልጸዋል። የከተማዋን የቆዳ ስፋት ከ1500 ወደ 6800 ሄክታር የሚያሳድግ መዋቅራዊ ፕላኑ ለከተማ ንግድና ኢንቨስትመንት እድገት የጎላ ሚና እንደሚኖረው ተገልጿል። ታደሰ ካሳ ተጨማሪ አለው።
በደቡብ ምዕራብ ኢትዮጵያ ክልላዊ መንግስት ከሚገኙና የከተማ መዋቅራዊ ፕላን ከተዘጋጀላቸው አንጋፋ ከተሞች አንዷ ናት ቴፒ ከተማ። የክልል የዞንና የወረዳ አስተዳደር መቀመጫ የሆነችው ይህች ከተማ አሁን ላይ በራሷ አቅም የ10 ዓመት መዋቅራዊ ፕላን አዘጋጅታለች። ፕላኑ በከተማዋ ዙሪያ የሚገኙ አምስት ቀበሌዎችን ያካትታል። ይህን ያሉት የከተማ መዋቅራዊ ፕላን ፕሮጀክት አስተባባሪ ታከለ ጉበላ ናቸው።
አካባቢውም ከቡና ልማትና ከተለያዩ የእርሻ ልማት ምቹ የአየር ንብረት ከመኖሩ ጋር ተያይዞ፣ ምቹ መልክዓ ምድር ከመኖሩ ጋር ተያይዞ ከፍተኛ ኢንቨስትመንት የፈሰሰ፣ ይህን ሊሸከም የሚችል ከተማ አስፈልጎናል። Geographically ም ሊሰፋ ይገባል። ከዛ የተነሳ በሶስት ቀበሌ ብቻ ታጥሮ የነበረው ቀበሌ አምስት ትልልቅ ቀበሌዎች ሊካተቱ ችሏል።
የቴፒ ከተማ አስተዳደር ከሚዛን ቴፒ ዩኒቨርሲቲ ጋር በመተባበር ያዘጋጀው ይህ መዋቅራዊ ፕላን ለከተማው ማህበረ ኢኮኖሚ እድገት ፋይዳው የጎላ ስለመሆኑ የገለጹት የከተማ አስተዳደሩ ከንቲባ ጽሕፈት ቤት ኃላፊ አብዱልከሪም ሱሌማን ናቸው።
አሁን ወደ 6800 ሄክታር ያደገን ያለንና ይህን አሳድገን ከተማውን በደንብ ለማስፋት የታለመ ነው። ይሄ ለምን ይጠቅማል? አንደኛ ያለንን የህዝብ ቁጥር ለማወቅ ይጠቅመናል። ሁለተኛ ኢንቨስትመንት ለመሳብ ምቹ ሁኔታን ይፈጥራል። መሰረታዊ ፍላጎቶችን ለህብረተሰቡ ለማዳረስ ፕላኑ ወሳኝ ሚና ይጫወታል።
መዋቅራዊ ፕላኑ በተግባር እንዲገለጥ የነዋሪው ተሳትፎ ይፈለጋልም ብለዋል።
800 ሄክታር በላይ ለመኖሪያ የሚሆን፣ ለተለያየ ለኢንቨስትመንት፣ ለኢንዱስትሪ፣ ለጥቃቅንና አነስተኛ ተቋማት የሚሆን በርካታ መሬትም አዘጋጅተናል። ያ ብቻ አይደለም፣ ለማህበራዊ አገልግሎቶች
በአብዛኛው ህብረተሰቡ ጋር ውይይት አድርገናል። የሚመለከታቸው ኤክስፐርቶች ጋር ውይይት አድርገናል። ህዝቡን የምንጠይቀው ምንድን ነው? ማስተር ፕላኑ ወደ መሬት ሲወርድ በጋራ በመናበብ ተግባራዊነቱ ላይ የጋራ ርብርብ እንዲያደርግ ከመንግስት ጎን እንዲሆን ጥሪያችንን እናቀርባለን።
ነዋሪዎችን ወክለው በውይይት መድረኮች ከተሳተፉት መካከል የሆኑት ሙሐመድ ተሰማ ነዋሪው ግንዛቤ የተፈጠረለት በመሆኑ ትብብሩን ያስቀጥላል ነው ያሉት።
ውይይት ከተደረገ በኋላ ተስማምተን ወደ ክለላውም ገብተን አብረን የከለልንበት ሁኔታ አለ። ያው ህብረተሰቡም በጣም ነው ደስ ያለው የተቀበለው። ከተማው ያው ሲያድግ ፈርጅ ለውጥም ይኖራል፣ ተጠቃሚነቱም ሰፊ ስለሚሆን በዛ ልክ ህብረተሰቡም ተገንዝቦ ማለት ነው።
በኢትዮጵያ የጥበብ ታሪክ ውስጥ ስማቸው በግንባር ቀደምትነት ይጠራል። ገጣሚ፣ ጸሐፊ፣ ተውኔት ሀያሲና ባለቅኔና ደራሲ ናቸው። ሎሬት ጸጋዬ ገብረመድህን የሰሯቸው ስራዎች ከትውልድ ትውልድ እየተላለፉ ሲደመጡና ሲነበቡ የኖሩ ናቸው። ባለቅኔ ሎሬት ጸጋዬ ገብረመድህን በ1928 ዓ.ም. በዚህ ሳምንት ነበር የተወለዱት። በዛሬው የሳምንቱን በታሪክ ዝግጅታችን ሎሬት ጸጋዬ ገብረመድህንን እናነሳለን።
ሎሬት ጸጋዬ ገብረመድህን በአምቦ ከተማ ባዳ በምትባል አካባቢ በወርሃ ነሐሴ 1928 ዓመተ ምህረት በዚህ ሳምንት ነበር የተወለዱት።
በአምቦ ማዕረገ ሕይወት ቀዳማዊ ኃይለሥላሴ ትምህርት ቤት፣ ከዛም ጄኔራል ዊንጌትና በአዲስ አበባ የንግድ ትምህርት ቤት በሀገር ውስጥ ትምህርታቸውን ተከታትለዋል። በግዕዝ፣ በአማርኛና በኦሮምኛ እየተማሩ ያደጉት ሎሬት ጸጋዬ ገብረ መድኅን ዓለም ያደነቃቸው ገጣሚ፣ ጸሐፊ ተውኔትና ባለቅኔ ሆነዋል። ከዚያም በቺካጎ ብላክስቶን በሕግ ትምህርት ተመርቀዋል። በ1952 ዓ.ም. በለንደን ከተማ የቲያትር ትምህርታቸውን ደግሞ በሮያል ኮርት ቲያትርና በፓሪስ ኮሜዲ ፍራንሴስ ተከታትለዋል። ያኔ በውጭ ሀገር ተምሮ ወደ ሀገር ቤት መመለስ ኩራት በነበረበት ወደ ሀገራቸው ተመልሰው ከ1954 እስከ 1964 ዓ.ም. በብሔራዊ ቲያትር በአርቲስቲክ ዳይሬክተርነት አገልግለዋል። ከዚያም በአዲስ አበባ ዩኒቨርሲቲ የቲያትር ትምህርት ክፍልን አቋቁመዋል። ደርግ አብዛኛውን የቲያትር ስራዎቻቸውን ያገደባቸው ሲሆን እሳቸውም ለእስር ተዳርገዋል። ሎሬት ጸጋዬ ገብረ መድኅን በርካታ ግጥሞችን፣ የቲያትር ስራዎችን፣ የተለያዩ መጣጥፎችንና ዘፈኖችንም አበርክተዋል። እንደ አውሮፓውያን አቆጣጠር በ2002 የብላቴን ሎሬት ጸጋዬ ገብረ መድኅን አፍሪካዊ በመሆኔ እኮራለሁ፣ Proud to be African በሚል የጻፉት ግጥም አዲስ በተመሰረተው የአፍሪካ አንድነት ድርጅት በሕዝብ መዝሙርነት ከብዙ ተፎካካሪዎች ልቆ ተመርጧል። ጸሐፊ ተውኔትነቱን በዋነኛነት፣ በጎልማሳነት ዘመናቸው ደግሞ ማህበረሰባዊ ሀያሲነትና የአፍሪካ የሰው ዘር ቋንቋና የባህል ጠቢብነትን አክለውበት እስከ ዕለተ ሞታቸው ዘልቀዋል። ከሐምሌ 19 እስከ 18 በ1989 ዓ.ም. በእንግሊዝ የዓለም ባለቅኔዎች ጉባኤ ላይ ጸጋዬ ገብረ መድኅን ኤዞፕ የተሰኘውን ቅኔያቸውን ከማሰማታቸው ሌላ ስነ ግጥም ጨለማን ድል አደረገ፣ በዚህም ዓለም ዳነች፣ Poetry conquered the darkness and the world was saved በሚል ጥናታዊ ጽሑፍ አቅርበዋል። የዓለም ባለቅኔዎች 15ኛ ጉባኤ ላይ ጸጋዬ ገብረ መድኅን በሀገሩ ቋንቋ በእንግሊዝኛም ጭምር ያበረከቷቸውን ግጥሞች፣ ቅኔዎችና ሌሎችም የጥበብ ስራዎችን መርምሮ ስራዎቻቸውንም የሰው ልጅን እኩልነት፣ ነጻነት፣ ወንድማማችነትና ፍቅር አበክረው የገለጡ መሆናቸውን ተረድቶ ባለቅኔ ሎሬት የሚያገኘውንና የተከበረውን ባለወይራ ዘለላ የወርቅ አክሊል ሸልሟቸዋል። የሎሬት ጸጋዬ ግጥም መልእክት ጠቅለል አድርገን ስንመለከተው ሁላችንም አንድ እንሁን፣ ለነጻነታችን የተከፈለውን ዋጋና ድል እንዘክር የሚል መልእክት አላቸው። አፍሪካውያን ነጻነታቸውንና አንድነታቸውን ለመጠበቅ አብረው እንዲሰሩም አስገንዝበዋል። አፍሪካውያን እጣ ፈንታችንን የቀረጹትንና ያስተሳሰሩንን ገመዶች እንጠብቅ ይላል። ይህ መዝሙር በመጀመሪያ ለአፍሪካ አንድነት ድርጅት በመዝሙርነት የጻፈው ሲሆን የአፍሪካ አንድነት ድርጅትን የተካው የአፍሪካ ሕብረት ሲመጣ ደግሞ መዝሙሩን ሙሉ ለሙሉ ተቀብሎታል። መዝሙሩ በተመረጠበት ዓመትም የአፍሪካ አንድነት ድርጅት ለዚህ ስራው ለሎሬት ጸጋዬ ገብረ መድኅን የአፍሪካ አንድነት ድርጅት መዝሙር ሽልማት በሚል ሽልማት አበርክቶለታል። ለእናት ሀገራቸው ኢትዮጵያ የተለየና ጥልቅ ፍቅር የነበራቸው ሎሬት ጸጋዬ ገብረ መድኅን ከጥበብ እውቀታቸው ባሻገር የኢትዮጵያን ፖለቲካ ወደ ተሻለ ደረጃ ሊያራምዱ የሚችሉ በርካታ ሀሳቦችንም በተደጋጋሚ ሲሰነዝሩ ቆይተዋል። አንጋፋ የሀገር ውስጥና የውጭ ጸሐፍትና ባለሙያዎች በብዕሮቻቸው ያሞገሷቸውና የመሰከሩላቸው ብላቴን ጌታ ሎሬት ጸጋዬ ገብረ መድኅን ከፍተኛውን የቀዳማዊ ኃይለሥላሴ የስነ ጽሁፍ ሽልማት ጨምሮ በርካታ ሽልማቶችን ተጎናጽፈዋል። ሎሬት ጸጋዬ ገብረ መድኅን የካቲት 18 1998 ዓ.ም በአሜሪካ ውስጥ አርፈው አስክሬናቸው ወደ አዲስ አበባ መጥቶ በመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን አርፏል።
ከውጪ ቻይና 165 ቢሊዮን ኪዩቢክ ሜትር አዲስ የጋዝ ክምችት አገኘች። የተፈጥሮ ጋዙ የተገኘው በመካከለኛው ቻይና ሁቤ ግዛት ውስጥ መሆኑን ቻይና አስታውቃለች። በአካባቢው የተገኘው አዲስ የጋዝ ክምችት በየቀኑ እስከ 323 ሺህ ኪዩቢክ ሜትር ጋዝ ማውጣት የሚያስችል መሆኑን ሲጂቲኤን ዘግቧል። የተፈጥሮ ጋዙ የተገኘበት ቦታ ከነበረበት መልክዓ ምድራዊ አቀማመጥ የተነሳ የፍለጋ ስራውን ውስብስብ አድርጎት የነበረ ቢሆንም በኋላ ላይ ግን የተገኘው ውጤት እጅግ አመርቂ እንደሆነ የፕሮጀክቱ ኃላፊዎች ተናግረዋል። ዘገባው የሲጂቲኤን ነው። ተመልካቾቻችን፣ አሁን ደግሞ ሰዓቱ ስፖርታዊ መረጃዎችን የምናጋራበት ሰዓት ነው። ለመረጃዎቹ ባልደረባዬ ተመስገን አለባቸው እየጠበቀን ነው። ተመስገን፣ እንደምን ውለሃል?
ይመስገን። እንዴት አለሽ ሰናይት?
መቀጠል ትችላለህ።
አመሰግናለሁ።
በቂ ገንዘብ ቢኖረኝ ኖሮ የራሴን ቢዝነስ ከፍት ነበር እያለች ታስባለች። እህታችን ህልሟን ተከትላ የከፈተችው ቢዝነስ እንዳሰበችው እየሄደላት አይደለም። ትንሽ ተጨማሪ ብር ቢኖረኝ ኖሮ ቢዝነሴን አሳድግ ነበር ብላ ታስባለች። እሱም ነጋዴ ነው። ደንበኞቹን በአሮጌ ስልኩ ምክንያት በማጣቱ ክፉኛ ተናዷል። ወንድማችን ታታሪ ሰራተኛ ነው። ዛሬ ግን አስቸኳይ ብር አስፈልጎታል። የደሞዙም ቀን በመዘግየቱ የፈለገውን ገንዘብ ሊያገኝ አልቻለም። ሀሳብ አይግባችሁ። ሲንቄ ባንክ የሁሉንም ችግር የሚፈታ መፍትሄ ይዞላችሁ መጥቷል። የወቢ ዲጂታል ብድር አገልግሎት ከቴሌብር Super App መተግበሪያ ጋር በጋራ በመሆን የተመቻቸ የብድር አገልግሎት ሲሆን አዲስ ቢዝነስ ለመጀመርም ሆነ ያለንን ቢዝነስ ለማስፋት በተጨማሪም ዘመናዊ ስልክ ለሚፈልጉ በብድር መልክ ያዘጋጃል። እንዲሁም ለግለሰቦች ደሞዛቸውን በሲንቄ ባንክ ሲቀበሉ እስከ 1 ሚሊዮን ብር ድረስ ብድር ያመቻቻል። ስለዚህ አሁኑኑ የሲንቄ ባንክ ወቢ አገልግሎቶች ተጠቃሚ ይሁኑ። እድገቶን ከዚህ ይጀምሩ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልኝ፣ እንዴት ውላችኋል ተመልካቾች? ከኢትዮጵያ ቴሌቪዥን ለቀን የተዘጋጁ የስፖርት ዜናዎችን ወደ እናንተ እናደርሳለን። ሲንቄ ባንክ የስፖርት ዘገባችን የክብር አጋር ስለሆነም ከልብ ነው የምናመሰግነው። በቤልጅየም ብራሰልስ በተደረገ የዳይመንድ ሊግ ውድድር በሴቶች 5000 ሜትር ልቅና አምባውና አለሽኝ ባወቅ ሁለተኛና ሶስተኛ ደረጃን በመያዝ አጠናቀቁ። በ14ተኛው ከተማ ብራሰልስ በተደረገ ውድድር በ5000 ሜትር ርቀቱን 14 ደቂቃ ከ31 ሰከንድ ከ51 ማይክሮ ሰከንድ ያጠናቀችው ልቅና አምባው ሁለተኛ ወጥታለች። አትሌት አለሽኝ ባወቅ ደግሞ 14 ደቂቃ ከ31 ሰከንድ ከ88 ማይክሮ ሰከንድ በሆነ ጊዜ ሶስተኛ ደረጃን በመያዝ ነው ያጠናቀቀችው። ኬንያዊቷ አትሌት አንገስ ኒጌቲች ርቀቱን 14 ደቂቃ ከ24 ሰከንድ ከ99 ማይክሮ ሰከንድ በሆነ ጊዜ በመጨረስ በአንደኝነት አጠናቃለች። በወንዶች 3000 ሜትር መሰናክል አትሌት ጌትነት ዋለ ሁለተኛ ደረጃን በመያዝ አጠናቋል። የ2025 የዳይመንድ ሊግ ውድድር ከ5 ቀናት በኋላ በ15ኛዋ ከተማ ዙሪክ በሚደረጉ ውድድሮች የሚጠናቀቅ ይሆናል። የኢትዮጵያ ፕሪምየር ሊግ የሚጀመርበት ቀን ይፋ ተደረገ። የ2018 ዓ.ም. የኢትዮጵያ ፕሪምየር ሊግ ጥቅምት 8 2018 እንደሚጀምር ነው ይፋ የተደረገው። 20 ክለቦች የሚሳተፉበት አዲሱ የውድድር ዓመትም ጥቅምት 8 የሚጀመር መሆኑን የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር አሳውቋል። አሁን ላይ በፕሪምየር ሊጉ የሚሳተፉ ክለቦች የተጫዋቾች ዝውውር ላይ በመሳተፍ ራሳቸውን እያጠናከሩ ይገኛሉ። በቻን የአፍሪካ ዋንጫ አዘጋጆቹ ታንዛኒያና ኬንያ ተሸነፉ። በስምንተኛው የአፍሪካ ሀገራት ዋንጫ የሩብ ፍጻሜ ጨዋታዎች ትናንት መደረግ የጀመሩ ሲሆን ኬንያ ከማዳጋስካር ያደረገችውን ጨዋታ መደበኛው 90ና ተጨማሪው 30 ደቂቃ 1-1 መጠናቀቁን ተከትሎ አሸናፊውን ብሔራዊ ቡድን ለመለየት በተሰጠ የመለያ ምት ማዳጋስካር 4-3 አሸንፋለች። በሌላ የሩብ ፍጻሜ ጨዋታ ኬንያ ከዩጋንዳ ታንዛኒያን ከዩጋንዳ ያገናኘ ሲሆን ሞሮኮ 1-0 በመርታት ባለድል መሆን ችላለች። ለግማሽ ፍጻሜ መብቃቷን ነው ያረጋገጠችው። ስምንተኛው አፍሪካ ሀገራት ዋንጫ በሶስት ሀገራት በኬንያ፣ ዩጋንዳና ታንዛኒያ አዘጋጅነት እየተደረገ እንዳለ ይታወቃል። ቀሪ ሁለት የሩብ ፍጻሜ ጨዋታዎች ነገም ቀጥለው ሲደረጉ 11 ሰዓት ላይ ዩጋንዳ ከሴኔጋል እንዲሁም ምሽት 2 ሰዓት ጀምሮ ደግሞ ሱዳን ከአልጄሪያ ይጫወታሉ። በእንግሊዝ ፕሪምየር ሊግ ሁለተኛ ሳምንት ትናንት በተደረገ ጨዋታ ቼልሲ ዌስትሃም ዩናይትድን አሸነፈ። በሁለተኛው ሳምንት መርሃ ግብር በለንደን ስታዲየም በተደረገ ጨዋታ ቼልሲ 5-1 በሆነ ሰፊ ውጤት ነው ያሸነፈው። በጨዋታው ሉካስ ፓኩዌታ ባስቆጠራት ግብ አማካኝነት ዌስትሃም መሪነቱን ይዞ የነበረ ቢሆንም ዦዋ ፔድሮ፣ ፔድሮ ኔቶ፣ ኢንዞ ፈርናንዴዝ፣ ሞሴስ ካሴዶ እና ቻሎባ አከታትሎ ያስቆጠሯቸው ግቦች ቼልሲን አሸናፊ አድርገዋል። ሁለቱ ክለቦች ተመሳሳይ 12 ሙከራዎችን ያደረጉ ሲሆን ከእነዚህ ውስጥ በቼልሲ በኩል ሰባቱ ኢላማቸውን የጠበቁ ነበሩ። በአንጻሩ በዌስትሃም በኩል አራቱ ብቻ ነበሩ ኢላማቸውን የጠበቁት። ውጤቱን ተከትሎ በመጀመሪያው ሳምንት ከክሪስታል ፓላስ ጋር ነጥብ ተጋርቶ የነበረው ቼልሲ ዛሬ ሌሎች ክለቦች እስኪጫወቱ ድረስ በ4 ነጥብ የሊጉ መሪ ሆኗል። በመጀመሪያው ሳምንት በአዲሱ አዳጊ ሰንደርላንድ 3-0 ተሸንፎ የነበረው ዌስትሃም በ7 የግብ ዕዳ 20ኛ ደረጃ ላይ ለመቀመጥ ተገዷል። የቀድሞው የቼልሲ አሰልጣኝ ግራም ፖተር ዌስትሃምን እያሰለጠኑ የትናንትናውን ጨዋታ ቢያደርጉም በሰፊ ውጤት ለመሸነፍ ነው የተገደዱት። በሁለተኛው ሳምንት የእንግሊዝ ፕሪምየር ሊግ ከደቂቃዎች በኋላ በኢትሃድ ማንቸስተር ሲቲ ከቶተንሃም የሚያደርጉት ጨዋታ ይጠበቃል። ምሽት 1 ሰዓት ከ30 ላይ ደግሞ አርሰናል ከአዲስ አዳጊው ሊድስ ዩናይትድ ጋር የሚጫወት ነው የሚሆነው። በመጀመሪያው ሳምንት በአርሰናል የተሸነፈው ማንቸስተር ዩናይትድም ነገ ምሽት 12 ሰዓት ከ30 ላይ ከፉልሃም ወሳኝ ጨዋታውን ያደርጋል። ህሊና ዳነ ተጨማሪ ዘገባ አዘጋጅታለች።
በሳምንቱ ታላቅ ጨዋታ ማንቸስተር ሲቲ በኢትሃድ ከቶተንሃም ጋር ይጫወታል። ሁለቱም ቡድኖች የሊጉን የመጀመሪያ ጨዋታቸውን በማሸነፍ ዓመቱን በድል የጀመሩ ሲሆን የፔፕ ጋርዲዮላ ቡድን በሜዳው የዓመቱን የመጀመሪያ ጨዋታውን ያደርጋል። ማንቸስተር ሲቲ ወልቭስን 4-0 ባሸነፈበት የፕሪምየር ሊጉ የመጀመሪያ ጨዋታ ላይ ጎል ማስቆጠርና ለጎል የሚሆን ኳስ አመቻችቶ ማቀበል የቻለው ቲጃኒ ራይንደርስና በጨዋታው ሁለት ጎል ያስቆጠረው ኤርሊንግ ሃላንድ በዚህ ጨዋታም ይጠበቃሉ። በአዲሱ አለቃ ቶማስ ፍራንክ መሪነት በርንሌይን በማሸነፍ የውድድር ዘመናቸውን የከፈቱት ነጭ ለባሾቹ ወሳኝ ተጫዋቾቻቸውን በጉዳት በማጣታቸው በዚህ ጨዋታ ሊፈተኑ እንደሚችሉ ተገምቷል። ከቶተንሃም ጋር ባለው ግንኙነት የሚፈተነው የፔፕ ጋርዲዮላው ማንቸስተር ሲቲ ከስፐርስ ጋር ባደረጋቸው ያለፉት 12 የፕሪምየር ሊግ ጨዋታዎች ማሸነፍ የቻለው አራቱን ብቻ ሲሆን በስድስቱ ተሸንፏል። ስፐርስ በኢትሃድ ስታዲየም ባደረጋቸው ያለፉት አራት ጨዋታዎች በሁለቱ ማሸነፍ ችሏል። ጨዋታው ቀን 8 ሰዓት ተኩል ላይ ይደረጋል። አርሰናል ወደ ሊጉ የተመለሰው ሊድስ ዩናይትድን ኤምሬትስ ላይ ያስተናግዳል። በመክፈቻ ጨዋታቸው ማንቸስተር ዩናይትድን በማሸነፍ የውድድር ዓመቱን በድል የጀመሩት መድፈኞቹ ድሉን እንደሚያስቀጥሉት ይጠበቃል። አሰልጣኝ ሚኬል አርቴታ ከ3 ነጥብ በታች ምንም የማይፈልጉ ሲሆን መድፈኞቹ ከሊድስ ጋር ባደረጉት ያለፉት 14 ግጥሚያዎች ሽንፈትን አላስተናገዱም። ሊድስ ዩናይትድ የ2025/26 የፕሪምየር ሊግ ጉዞውን ኤቨርተንን በማሸነፍ ሲጀምር በ2002/2003 በቴሪ ቬናብልስ መሪነት ለመጀመሪያ ጊዜ ሁለቱን የፕሪምየር ሊግ የመክፈቻ ጨዋታዎችን ካሸነፉ በኋላ ዘንድሮም በተከታታይ በማሸነፍ ታሪክ መስራት እንደሚፈልጉ ገልጸዋል። በሌሎች የቅዳሜ ጨዋታዎች በርንማውዝ ከወልቭስ፣ በርንሌይ ከሰንደርላንድ፣ ብሬንትፎርድ ከአስቶን ቪላ ይጫወታሉ። በእሁዱ የሊጉ መርሃ ግብር ማንቸስተር ዩናይትድ ወደ ፉልሃም ያቀናል። ከለንደኑ ክለብ ጋር የሚደረገው ይህ ጨዋታ ከቅርብ ዓመታት ወዲህ ለቀያይ ሰይጣኖቹ አስቸጋሪ ሲሆን በመክፈቻው ጨዋታ ምንም እንኳን በአርሰናል ቢሸነፉም ጥሩ ብቃታቸውን ማሳየት የቻሉት ዩናይትዶች በጨዋታው 3 ነጥብ እንዲያገኙ ጫና ይደረግባቸዋል። የሩበን አሞሪም ቡድን ይህን ጨዋታ በማሸነፍ ወደ ድል ይመለሳል ተብሎ ይጠበቃል። በሌላ የእሁድ መርሃ ግብር ክሪስታል ፓላስ ከኖቲንግሃም ፎረስት፣ ኤቨርተን ከብራይተን ይገናኛሉ። ሰኞ ምሽት 4 ሰዓት ላይ ሴንት ጄምስ ፓርክ በጉጉት የሚጠበቀውን የፕሪምየር ሊግ ውድድር ሲያስተናግድ ኒውካስል ዩናይትድ ከሊቨርፑል ይጫወታሉ። የአምናው ሻምፒዮን ሊቨርፑል በመጀመሪያ ሳምንት ጨዋታ በርንማውዝን 4-1 በሆነ ሰፊ ውጤት በማሸነፍ በጥሩ መንፈስ ሊጉን ሲጀምር ኒውካስል ዩናይትድ በአቻ ውጤት ሊጉን ጀምሯል። የመርሲሳይዱ ክለብ ሊቨርፑል ዋና አሰልጣኝ አርኔ ስሎት ቡድናቸው ከኒውካስል ዩናይትድ ጋር ስለሚያደርገው ጨዋታ በሰጡት አስተያየት የምንገጥመው ከሊጉ ምርጥ ቡድኖች አንዱ ነው። ኢሳቅ የሚኖር አይመስለኝም፣ ነገር ግን ጥሩ ተጫዋቾች ስላሏቸው በደንብ እንጠነቀቃለን ብለዋል። ሊጉ ከጀመረ ገና ሁለተኛው ሳምንት ነው። ነገር ግን የሚመዘገቡት ነጥቦች ካሁኑ ውድ ሲሆኑ በክለቦች መሀል ያለው ፉክክርም እየሞቀ ይገኛል።
በስፔን ላሊጋ ሁለተኛ ሳምንት መርሃ ግብር ትናንት በተደረገ ጨዋታ ሪያል ቤቲስ ዲፖርቲቮ አላቬስን አሸነፈ። በስታዲዮ ቤንቬንቶ ቪላማሪን በተደረገ ጨዋታ የሪያል ቤቲስን የማሸነፊያ ኳስ ጆቫኒ ሎሴልሶ በ16ኛው ደቂቃ ከመረብ አሳርፏል። በኳስ ቁጥጥር ረገድ ብልጫ የተወሰደበት የማኑኤል ፔሌግሪኒው ሪያል ቤቲስ አምስት ኢላማቸውን የጠበቁ ሙከራዎችን አድርጎ ነው አንድ ኳስ ከመረብ ማሳረፍ የቻለው። የሁለተኛው ሳምንት የላሊጋ መርሃ ግብር ዛሬም ቀጥሎ ሲከናወን 12 ሰዓት ላይ ማሎርካ ከሴልታ ቪጎ፣ ምሽት 2 ሰዓት ከ30 ላይ አትሌቲኮ ማድሪድ በሜዳ ዋንዳ ሜትሮፖሊታኖ ከኤሊቼ ይጫወታል። ምሽት 4 ሰዓት ከ30 ላይ ደግሞ ሌቫንቴ የአምናውን ሻምፒዮን ባርሴሎናን ይገጥማል። ነገም የላሊጋው መርሃ ግብር ቀጥሎ ሲከናወን 4 ሰዓት ከ30 ላይ በጃቢ አሎንሶ የሚመራው ሪያል ማድሪድ ከአዲስ አዳጊው ሪያል ኦቪዶ ጋር የሚያደርጉት ጨዋታ ትኩረትን ስቧል። በጀርመን ቡንደስሊጋ ባየር ሙኒክ አርቢ ላይፕዚግን በሰፊ ግብ ልዩነት 6-0 አሸነፈ። ትናንት የ2025/26 የጀርመን ቡንደስሊጋ የመክፈቻ ጨዋታ በአሊያንዝ አሬና በአርቢ ላይፕዚግ እና ባየር ሙኒክ መካከል የተደረገ ሲሆን የቪንሴንት ካምፓኒው ባየር ሙኒክ 6-0 በሆነ ውጤት ረቷል። በዚህ ጨዋታ እንግሊዛዊ አጥቂ ሃሪ ኬን ሶስት ግቦችን በማስቆጠር ሃትሪክ የሰራ ሲሆን ቀሪዎቹን ግቦች ሚሼል ኦሊሴ ሁለት ግቦችን እንዲሁም ከሊቨርፑል ወደ ባየር ሙኒክ ያቀናው ሉዊስ ዲያስ ደግሞ አንድ ኳስ ከመረብ አሳርፏል። ያለፉት 2 ዓመታት የቡንደስሊጋው ከፍተኛ ግብ አስቆጣሪ የሆነው ሃሪ ኬን የውድድር ዓመቱን ሶስት ጎሎች በማስቆጠር ነው የጀመረው። በአዲሱ አሰልጣኝ ኦሌ ቨርነር እየተመራ ውድድሩን የጀመረው አርቢ ላይፕዚግ በሊጉ መክፈቻ አስደንጋጭ ሽንፈት ነው የገጠመው። የሊጉ ጨዋታዎች ዛሬም ቀጥለው ሲከናወኑ 10 ሰዓት ከ30 ላይ ባየር ሊቨርኩሰን ከሆፈንሄም፣ አይንትራክት ፍራንክፈርት ከቨርደር ብሬመን፣ ፍራይቡርግ ከኦግስበርግ፣ ዩኒየን በርሊን ከስቱትጋርት ሲጫወት ምሽት 1 ሰዓት ከ30 ላይ ደግሞ ሴንት ፖሊ ከቦሩሲያ ዶርትሙንድ የሚያደርጉት ጨዋታ ይጠበቃል። ቡንደስሊጋው ነገ የሚቀጥልና 10 ሰዓት ከ30 ላይ ማይንዝ ከኮሎኝ እንዲሁም 12 ሰዓት ከ30 ሲል ደግሞ ቦሩሲያ ሞንቼ ግላድባህ ከሃምቡርግ የሚያደርጉት ጨዋታ ይጠበቃል። ክቡራን ተመልካቾች፣ ለቀን የተዘጋጁ ስፖርታዊ ዜናዎቻችን በዚህ ተጠናቀዋል። ስለተከታተላችሁን ከልብ እናመሰግናለን። ሰኒ፣ ስፖርታዊ መረጃዎቻችን እነዚህ ናቸው።
እናመሰግናለን።
እናመሰግናለን።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ለቀን 7 ሰዓት ያዘጋጀናቸው ዜናዎች እነዚህ ነበሩ። ከዜናዎቹ ጋር ሰናይት ብርሃኔ ነበርኩ። መልካም ጊዜ።